ጤና ይስጥልን ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾች፣ የከበረ ሰላምታችን ባላችሁበት ይድረሳችሁ። ፊንፊኔ መልቲሚዲያ በዚህ ፕሮግራሙ በአንድ ርዕሰ ጉዳይ ላይ የሚያውጠነጥን ዘገባ አሰናድቶ ይዞላችሁ ቀርበዋል። እስከ ፍጻሜው አብራችሁን ቆዩ። የከረዩ ኦሮሞ ከ25 ዓመታት በፊት በኦሮሚያ ክልል ምስራቅ ሸዋ ዞን ፈንታሌ ወረዳ ጡጡጢ በምትባል መንደር ወይም ቀበሌ ውስጥ በምትገኘውና ልዩ መጠሪያዋ ቆርኬ በምትባል ስፍራ ለመንገድ ግንባታ ተብሎ በተሰናዳ ቦታ ላይ ቀን ቀን ሰርተን ማታ ወደ ቀያችን እንገባለን በማለት ከአማራ ክልል ምንጃር ሸንኮራ ወረዳ የመጡ ሰዎች የመንደሯ አባት የሆኑትን አዛውንት በመጠየቅ ተፈቅዶላቸው በቦታው ላይ መስራት እንደጀመሩ የአካባቢውን ታሪክ የሚያውቁ የአካባቢዋ ነዋሪ የሆኑ አዛውንቶች ይናገራሉ። አዛውንቶችም ከአማራ ክልል ምንጃር ሸንኮራ በመምጣት ጡጡጢ ቀበሌ ውስጥ በምትገኘውና ልዩ መጠሪያዋ ቆርኬ በምትባለው ቦታ በአሁኑ ሰዓት ሰፍረው ስለሚኖሩ ሰዎች ወደዚች ቦታ አመጣጥና እንዴት መኖር እንደጀመሩ ሲገልጹም እንዲህ ይላሉ።
Araddaa namaa gubbaa qubatan
በሰው ቦታ ላይ ነው ሰፍሮ ያሉት። ያ ስፍራ ታዋቂ የሆኑት የከረዩ አዛውንት ቀዬ ነው። በፈንታሌ ታዋቂ የሆኑ ኑራ ሐዋስ የሚባሉ አዛውንት ቀዬ ነው። ስፍራው የእሳቸው መቀመጫ ነው። በዚህ አካባቢ ውስጥ አንድ የመሰብሰቢያ ስፍራ አለ። መሰብሰቢያውም የኤለሞ መሰብሰቢያ ይባላል። ይህ በእንዲህ እንዳለም መጀመሪያ ላይ ቀን ቀን ሰርተው ማታ ማታ ወደ መጡበት እንደሚመለሱ በመግለጽ ተፈቅዶላቸው ስራ መስራት የጀመሩ ሰዎች ቀስ በቀስ በስፍራዋ የላስቲክና የሳር ጎጆን በመቀለስ መኖር ጀመሩ። በሂደትም ቀደም ብሎ የመጡትና ጎጆ ቀልሶ መኖር የጀመሩት ሰዎች ሌሎችን አንድ በአንድ ከአማራ ክልል ወደ ቆርኬ መሳብ ጀመሩ ይላሉ አዛውንቶቹ።
Deemanii deemaniiti amma du'a lubbuu ga'e.
ሁኔታው ሄዶ ሄዶ ዛሬ ላይ ሕይወት እስከ መቅጠፍ አደረሳቸው። ይህ ስፍራ በፈንታሌ ወረዳ ጡጡቲ ቀበሌ ትባላለች። አሁን ከኔ በስተጀርባ የምታዩት አካባቢ ቆርኬ የምትባል ቦታ ናት።
Gandoonni afur weeraramaa
አራት ቀበሌዎች በመወረር ላይ ናቸው። የጡጡቲ ቀበሌ፣ ኢላላ፣ ዴቢቲ እና ሀሮ ቀርሳ ናቸው። እነዚህ ቀበሌዎች ሙሉ በሙሉ በአክራሪዎች እየተወረሩ ነው። ቆርኬን ጨምሮ ሶሳ፣ ትልቁ ሶሳና ትንሹ ሶሳ የተባሉ ቦታዎች በአማራ አክራሪዎች እየተወረሩ ነው።
Haga bara 87 90 jala gahutti
ከ1987 ጀምሮ እስከ 1990 ዓ.ም መግቢያ ባሉ ዓመታት ስለ ድንበር ወይም ወሰን ጉዳይ አልተነሳም ነበር። ቆርኬም ሙሉ በሙሉ እኛ ስር ናት። አሁን እነሱ የወሰዱት መሬት በእኛ ስር ነው። በፊት የእኛ ሰዎች ናቸው ይኖሩበት የነበሩ። አሁን ሀሮ አርባ፣ ቆኜ የምንላቸው ቦታዎች እነሱ የተቆጣጠሩት እንዲሁም በአሁኑ ጊዜ አሞራ ቤት በማለት ከመልካ ጅሎ ጋር ጠቅልሎ የወሰዱት ሁላ በእኛ ስር ነው ያለው።
Lafti teenya Haile Sillaasee sun qabne Dargii keessa hin
መሬታችን በኃይለሥላሴ ጊዜም ሆነ በደርግ ዘመነ መንግስት አልተነካብንም። ቀስ በቀስ ጎጆ እየቀለሱበት፣ ከሰል እየሸጡበት፣ እንዲሁም የተለያዩ ስራዎችን እየሰሩበት ካምፕ አደረጉት። ካምፕ ሲያደርጉት ፌዴራል አስገቡበት። እነሱ መሳሪያ ሲተኩሱብንና እኛም እርምጃ ልንወስድባቸው ስንል ከባድ መሳሪያዎችን የታጠቁ የመንግስት ኃይሎች ከፊታችን ቆመው አገዱን።
Waraanuu hin dandeenyu irraa nu kutan.
መቼም እኛ መንግስትን ለመፋለም አቅም ስለሌለን እርምጃ እንዳንወስድባቸው ተደረግን።
Humni finxaaleeyyii Faannoo ofiin jedhu
በሕገ መንግስቱ የማይታወቀውን ባንዲራ የሚያውለበልበውና ራሱን ፋኖ በማለት የሚጠራው አክራሪ ኃይል በጡጡቲ ቀበሌ ውስጥ የምትገኝ ፊንፊኔን ከጅቡቲ በሚያስተሳስር አውራ ጎዳና ላይ የምትገኘውንና በአምስት የፈንታሌ ወረዳ ቀበሌዎች ተከባ ያለችውን ቆርኬ በመባል የምትታወቀውን ቦታ በኃይል በመያዝ የቀድሞ መጠሪያ ስሟን ወደ አማርኛ ቀይረው በአማርኛ በተጻፈው ጽሑፍ በአማራ ክልላዊ መንግስት ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ አውራ ጎዳና ከተማ የሚል ታፔላም አቆመዋል። የመንግስት አካላት ጉዳዩን እንዲፈቱት በተደጋጋሚ ብናመለክትም መፍትሄ አላገኘንም በማለት የፈንታሌ ወረዳ ነዋሪዎች ቅሬታቸውን ይገልጻሉ።
Mootummaa naannoo Oromiyaatti simanne.
ከመነሻው ጀምረን ስለ ጉዳዩ ለኦሮሚያ ክልላዊ መንግስት በተደጋጋሚ አመልክተናል። የተሰጠን ምላሽ የለም። እዚሁ ላይ እያለቅን ነው።
Amma immoo Fannoo jedhamu galchanii kun Qorkee kanarratti galchanii.
አሁን ደግሞ ፋኖ የሚባለውን እዚህ ቆርኬ አስገብቶ የመንግስት ኃይሎች እዚሁ ላይ እያለቁ ነው። እየፈጸሙት ያለው ተግባር አሰቃቂ ነው። እነዚህ የኦሮሚያ ክልላዊ መንግስት ጽንፈኛ የአማራ አክራሪ ወይም ፋኖ ብሎ የሚጠሩት ኃይል በጣም አሰቃቂ የሆኑ ተግባራትን እየፈጸሙ ነው ያሉት በማለት የፈንታሌ ወረዳ ነዋሪ የሆኑት አዛውንቶች ራሱን ፋኖ ብሎ የሚጠራው ኃይል የሚፈጽማቸውን ተግባራት ይገልጻሉ።
Gochi isaan dalagaa jiran gocha nama suukanneessu, gocha nama jibbisiisu.
በጣም የሚያስጠሉ ተግባራትን ነው በመፈጸም ላይ ያሉት።
Mootummaan dhugaan gadi xiinxalee
መንግስት ሁኔታውን በጥሩ ሁኔታና በጥልቀት መርምሮ መፍትሄ ይስጠን።
Lafa teenya irratti akka karri teenya nun saamamne gisee hunda.
በቀያችን ላይ ሀብታችን ሊዘረፍብን እኛም ልንገደል አይገባም። መሬታችንን ተቀማን ማለት እንስሳቶቻችን የሉም ማለት ነው። ስለዚህ መንግስት በአፋጣኝ ምላሽ እንዲሰጠን ነው የምንጠይቀው። የፈንታሌ ወረዳ አስተዳዳሪ የሆኑት አቶ ፍሬዘር አበራ በበኩላቸው ድንበር በማለፍ ቦታም ይዘው ታፔላ ቢተክሉም ጉዳዩን ለማስተካከል እየሰሩ መሆናቸውን ተናግረዋል።
Ka kanaan booda ka kanaan dura raawwatame immoo akkamitti deebisna?
ከዚህ በፊት የተፈጸመውን እንዴት እንመልሰዋለን ለሚለው ከዞን፣ ከክልልና ከፌዴራል መንግስት ጋር ቁጭ ብለን በመወያየት እንዴት ተደርጎ መመለስ በሚቻልበት መመካከር ጀምረን ነው ያለነው። በዚያ ምክክር ላይ መልስ ያገኛል ብዬ ነው የምጠብቀው። አንድ ስንዝር የፈንታሌ ወረዳ መሬት በጭራሽ ለማንም አሳልፈን አንሰጥም። ችግሩን በህጋዊ መንገድ ለመፍታት እየሰራን ነው ያሉት ደግሞ የምስራቅ ሸዋ ዞን አስተዳዳሪ የሆኑት አቶ አባቡ ዋቆ ናቸው።
Seeraan deebi'uu qabaata daangaan keenya. Hadha lollee qorkee gad lakkisiisnee.
ድንበራችን በህግ ነው መመለስ ያለበት። ዛሬ ተዋግተን ቆርኬን አስለቅቀን መቀመጥ ሳይሆን ከሱ በስተኋላ የቀረው ቀበሌ ወደ አስተዳደራችን መመለስ አለበት ነው። ይህ መመለስ ያለበት ደግሞ በህግ ነው። በህጋዊ መንገድ ሊመለስ ደግሞ ስራ ተጀምሯል። በተለይ ስራው ባለፈ ዓመት ተጀምሮ የነበረ ሲሆን ከነበርንበት የጸጥታ ችግር ምክንያት የተቋቋመው ኮሚቴ ጉዳዩን እንደያዘ ስራው ቆሞ ነው ያለው። ስለዚህ በህግ ሊመለስ ይገባል። ህገወጥ ሰፈራ፣ የመሬት ወረራና ድንበር የመግፋት ተግባራት በአካባቢው መፈጸማቸውን ጥናት ተካሂዶበት መረጋገጡንና ጉዳዩ በቀጥታ የሚመለከተው የሰላምና ጸጥታ ቢሮ እንዲሁም በአዋጅ ኃላፊነት ከተሰጠው አካል ጋር በተቀናጀ መንገድ እየሰራን እንገኛለን ይላሉ የኦሮሚያ መሬት አስተዳደር ምክትል የቢሮ ኃላፊ የሆኑት አቶ ኡቱካኖዳ።
Qorannoo irra geggeessinee jirra dhuguma.
ጥናት አካሂደንበታል። እውነት ነው። እንደ ቢሮ የተነሱ ችግሮችን ለይተን በእጃችን ይዘናል። አፈጻጸሙ ምን ይሆናል ለሚለው ከሚመለከታቸው አካላት ጋር እየተመካከርንና አጀንዳ በማድረግ መፍትሄ የሚሰጥበት ይሆናል ማለት ነው። እንግዲህ ውድ የፊንፊኔ መልቲሚዲያ አድማጭ ተመልካቾቻችን፣ ቀደም ላሉ በርካታ ዓመታት ኢህአዴግ ስልጣን ላይ በነበረበት ዘመን ይህ ነው የማይባል ጭካኔ የተሞላበት ግፍና በደል እንዲሁም መከራ ሲደርስበት የኖረ ህዝብ ነው የከረዩ ኦሮሞ። አሁንም ቢሆን በቀዬው ላይ እየሞተ፣ እየተፈናቀለ፣ እየተዘረፈ ይገኛል። ስለዚህ የሚመለከተው አካል የከረዩ ኦሮሞ ዛሬ ላይ በቀዬው ላይ እየከፈለው ያለው መስዋዕትነት ይብቃው ሊለው ይገባል ይላል ፊንፊኔ መልቲሚዲያ። እንግዲህ ውድ አድማጭ ተመልካቾቻችን፣ ዘገባውን አጠናቅሬ ያቀረብኩላችሁ አዳነ ተስፋዬ ነበርኩ። ይህንን ዘገባ ሳጠናቀር ኦቢኤንን በዋቢነት ተጠቅሜያለሁ። ስለዚህ ኦቢኤኖች ክብረት ይስጥልን። የዩቱብ ቻናላችንን subscribe ያድርጉ። ፊንፊኔ መልቲሚዲያ የታሪክና የመረጃ ምንጭ።